ወንጌል ምንድን ነው ከተባለ መዳን ነው። ወንጌል መዳን ነው። መዳን ደግሞ ጌታ ኢየሱስ ክርስቶስን አምኖ በመቀበል የሚገኝ፣ ትምህርቶቹን መቀበል፣ ጌታ ኢየሱስ ክርስቶስ ያስተማረውን ትምህርት በመቀበል፣ ከዛን ደግሞ በክርስቶስ አካል ውስጥ ወይም በቤተክርስቲያን ተጨምሮ የሚኖርበት ህይወት ነው። እንዴት ይዳናል? ጌታ ኢየሱስ ክርስቶስ ቃል በቃል እንዴት እንደሚዳን ነግሮናል። ምን አለ? ያመነ የተጠመቀም ይድናል አለ። ስለዚህ ለመዳን ምን ያስፈልጋል? ማመን እና መጠመቅ። ይህንን መካነ ኢየሱስም ትለዋለች። ይሄ ምንፍቅና ነው ካልክ መካነ ኢየሱስ መናፍቅ ነች እያልከኝ ነው ማለት ነው። በዚሁ አንዳንድ ነገሮችን ላጥራለን። እሺ። እና አምኖ መጠመቅ ለድህነት፣ ከዛስ አምነህ ተጠምቀ ክርስቶስን እየመሰልክ ኖረ እስከ መጨረሻው መጽናት አለብህ። ከዛ እስከ መጨረሻው የጸና ደግሞ እርሱ ይድናል አለ ጌታ ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 24 ላይ። ስለዚህ አምነህ ተጠምቀ ከዛን በዛ ባመንከው እምነትና ባመንከው እምነት ላይ ጸንተህ ስትኖር ሙሽራውን ክርስቶስን ቤተክርስቲያን ትጠብቅ የለ። ስለዚህ ሙሽራው ሲመጣ ማስረጃ ሮሜ ምዕራፍ 2 ቁጥር 7 ላይ ለእያንዳንዱ እንደየስራ ያስረክበዋል ይላል እና በጌታ ፊት ለፍርድ እንገለጣለን። ለፍርድ ስንገለጥ አይቶ ምን ይልሃል? እንደ እምነትህ ማለት ነው። እና እምነትህን እንደገለጥክበት ስራ። እናንተ ርጉማን ከፊቴ ሽሹ የሚላቸው አሉ። በግራ የተሰለፉት፣ በፍየል የተሰየሙት ወይም በፍየል የተመሰሉት፣ እምነትን ከምግባር ጋር ያልያዙት፣ በቀኝ ያሉት ደግሞ እምነትን ከምግባር ጋር የያዙት፣ እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀውን መንግስት ውረሱ የሚባሉ አሉ። ስለዚህ መንግስቱን ለመውረስ ምን ያስፈልጋል? በክርስቶስ ማመን፣ መጠመቅ፣ ወደ አካሉ መጨመር፣ ከዛን መጽናት፣ ከዛ ፍሬ እያፈሩ መኖር። ይሄ ወደ አካሉ ወደ እግዚአብሔር መንግስት እንድንገባ ያደርገናል። እንዲህ ካላረግንስ እንድንቆረጥ ያደርገናል። ማስረጃ ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ያለ የማያፈራ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ወደ እሳት እንዳትጣል እንዳትቆረጥ፣ ያው ይሄ የሚነገረው በእርግጥ ግንዱ ላይ ለተጣበቀ ነው። ፕሮቴስታንቲዝም ደግሞ ከጅምሩ ክርስቶስን ያላገኘ ስለሆነ እኔ አንተ ከጅምሩ አሁን ምን ይጠበቅብሃል ብዬ አስባለሁ ወንድሜ ኃይሌ፣ ጌታ ኢየሱስ ክርስቶስ እንድትቀበል፣ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው አይደል የሚለው። እንዴት ነው ተቀበለ በስሙ አምነ የልጅነትን ስልጣን የምታገኘው ከተባለ እዛው ዮሐንስ ወንጌል ምዕራፍ 3 ላይ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏልና አምነ ተጠምቀ ወደ አካሉ መጨመር አለብህ ማለት ነው። ያው ብዙ ከበዛብህ ላትይዘው ስለምትችል እዚህ ላይ ሀሳብ ካለ።
እኔ ላወራ
እሺ።
ይቅርታ፣ እኔ እንደ እንትን እዛ እየተሳደብኩ ነበር፣ ሳላቅ ነው የመጣሁት። የእናንተን እንትን አላወቅኩም ነበር እና ላለማስቀየም ነው። አንድ ወንድሜ ይቅርታ። ያ ይሰማል ይሰማል።
ኢዮባ፣ እኔ እናንተ እየተወያየን ነው ያለነው።
እና እኔ ሳላስበው ገብቼ አንዴ ገብቼ
በመሀል ሰው እንዳትገባ
እሺ።
ኢዮባ
ጃፒ።
በቃ በሉ፣ በቃ እናንተ አውሩ በቤታችሁ።
አድርገህ መውጣት ትችላለህ።
በቤታችሁ።
ቀጥል።
ኃይሌ ቀጥል አንተ።
አይ እኔ እናንተ ነን እያወራን ያለ ነው። በመሀል ሰው ለምን ታስገባለህ?
በቃ እንደ አጋጣሚ ገባ፣ ይኸው ወጣ። አሁን ቀጥል።
እሺ።
Itti fufi obboleessoo.
አይ አማርኛ እችላለሁ፣ አይዞህ። ስማኝ፣
ቀጥል።
የምትጠይቀውን ጥያቄ ጠየቅኝ አይደለ? ጌታ ኢየሱስ ክርስቶስን ተቀበል አይደለ ያልከኝ?
አልጠየቅኩም፣ አልጠየቅኩም። እኔ ጥያቄ አይደለም የጠየቅኩህ።
ምን ነበር ያልከኝ? ጌታ ኢየሱስን ተቀበልና ተጠመቅ እያልከኝ ነው እኮ። አሀ ስብከት ነው የሰበከኝ።
አዎ።
ታዲያ ስብከት እኮ እንደዚህ በጥላቻ አይደለም የሚሰበከው።
የእግዚአብሔርን ቃል
እኔ ደስ ይለኛል እኮ።
በፍቅር በጣም ነው የምወድህ።
ግን ስብከት እንደዚህ በጥላቻ እኔ እቀበልሃለሁ።
በጣም ነው የምወድህ ኃይሌ፣ በጣም እወድሃለሁ ወንድሜ። ቀጥል።
በቃ አይደለም፣ እንደዛ ማለት አይደለም፣ እንደዛ ማለት አይደለም። እየተሳደብክ አይደለም ሰው ነው የምትሰብከው። ገብቶሃል? ልታቃናኝ ከፈለግ እውነት እኔ አይደለም።
ምን ብዬ ተሳደብኩ? ምን ብዬ ተሳደብኩ?
ቆይ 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 እዮባይ ሰማሁህ አይደለ? እኔ ሰማሁ ካል
አዎ፣ አይ ተሳደብክ ስላልከኝ ምን ብዬ እኔ አሁን በእግዚአብሔር ቃል ላይ ስላወራው አንተ የምትገባበት ምንም ነገር የለም።
አይደለም ሰማሁ አይደል? እኔ እንደሰማሁ
አንተን አላወራው፣ ስለ አንተ አላወራው።
ገብቶኛል እኮ፣ ለምን አሰማኝም? ሰማሁ አይደል? እኔ ሀሳብ ያልከኝን ሰማሁ ቁጭ ብዬ አይደል? ስለዚህ እኔ ሳወራ ደግሞ ስማ፣ እየሰበከኝ ያለው ወንጌል ነው።
እሺ ቀጥል።
ጌታ ኢየሱስ ይባርክ። ወንጌልን ግን ስትሰብከኝ አሁን ከአሁን በኋላ እንደገና ሌላ እድል እሰጥሃለሁ እንድሰብከኝ ማለት ነው። በፍቅር አድርገውና ከንጹህ ልብ ማለት ነው። በእውነት ኃይሌ መመለስ አለበት፣ ኃይሌ መዳን አለበት ካልክ ንገረኝና ልስማክ። ኢየሱስ ራሱ ከሰማይ ሲመጣ አስገድዶ ተቀበሉኝ አላለም አይደል? የሚወድ ነው የሚያምነው፣ የማይወድ ደግሞ እንደፈለገ መሆን ይችላል። እግዚአብሔር ያላስገደደውን ወንጌል አስገዳጅ በሚሆን መንገድ መሄድ የለብህም። እኔና አንተ ነን እያወራን ያለ ነው። እዚህ ውስጥ መካነ ኢየሱስን መጥራት ፕሮቴስታንትን መጥራት አያስፈልግም። ያለበትን ኦርቶዶክስን ከሆነ መጥቀስ ከፈለግ ጥቀስ። ኃይሌን ስታወራ ኃይሌን ለማስተማር ከፈለክ ግን ሰከን ብለህ፣ አሁን ቅድም ስትገቡ ጥሩ ነው። በቃ ዝቅ ምናምን ብላችሁ ነው የገባችሁት። የምታወሩት ነገር ግን ዝቅ እንዳለ አይነት ሰው አይደለም። So just ወንጌልን ከሆነ የምሰብከኝ ልስማክ፣ ደስ ብሎኝ ነው የምሰማክ። አይጎረብጠኝም ስታወራ፣ እየዋሸውክ አይደለም። የእውነት ወንጌልን የሚሰብክ ልብ ካለ በቃ ደስ ይለኛል። Just ስበከኝ፣ ደቂቃ ስጠኝ፣ ደቂቃ ስጥና ለራስህ በዚህ ደቂቃ ልክ ይሄንን እውነት እነገራለሁ፣ ይሄንን እውነት ትቀበላለህ ወይስ አትቀበልም በለኝ። እቀበላለሁ ካልኩኝ እዚሁ ጋር የምታስደርገውን ነገር ታስደርጋለህ። አልቀበልም ካልኩኝ ለምን አልተቀበልከኝም ትለኛለህ። ለምን አልተቀበልከኝም ስትለኝ አይ ላስብበት ልል እችላለሁ። አይ ደግሞ ያልከው ነገር እውነት አይደለም ልል እችላለሁ። You see, enforce አይደረግም። እንኳን የወንጌል ስብከት አይደለም የፖለቲካ ideology ራሱ ሰዎች ላይ enforce አይደረግም። አሁን እኔ እናንተ ያለንበት ዘመን ደግሞ የሀሳብ ነፃነት ላይ ነው። ስለዚህ በእውነት የያዝከው ወንጌል እንደ ያዝከው ወንጌል አድርገውና የያዝከው ወንጌል ሊያወራ በሚገባው ልክ አውራኝ። Then after ጥያቄ አይደለም የጠየቅኩ፣ ወንጌል ነው የሰበክኩ አልከኝ። የሰበከኝን ወንጌል እውነት የምስራች ከሆነ፣ እውነት እኔን ነፃ የሚያወጣ ከሆነ፣ እውነት እኔን የሚያድነኝ ከሆነ በቃ እኔ ለዚህ ወንጌል እጅ እሰጣለሁ እልሃለሁ። አንተም ደስ ይላል። እኔን ለማዳን ከሆነ ጳውሎስ ምን እንደሚናገር ታውቃለህ? ከጌታ ጋር ታረቁ ብለን እንለምናቸዋለን ነው ያለው። እናስገድዳቸዋለን እንኳን አላለም። እንለምናቸዋለን፣ please ከእግዚአብሔር ጋር ታረቁ እያለ በእንባ even። እንደዚህ ኢየሱስ በመስቀል ላይ የተሰቃየለትን ወንጌል፣ የሞተለትን ወንጌል፣ ለእኔና ለአንተ ኃጢአት ያደረገውን ወንጌል በማስገደድ አይደለም ለሰው የምንሰጠው። You see, እኔ አሁን በዛ ልክ እንድታወራኝ እፈልጋለሁ። ማን ያውቃል? አሁን አንተ የምትለውን ነገር እኮ አምኜበት ነገ ከአንተ ጋር ሁኜ ደግሞ ሌሎችን ልመሰክር እችላለሁ። እንደዛ አታስብም እንዴ? እኔ እኮ ከአንተ ጋር ሳወራ ማን ያውቃል? እኔ የማወራውን እሱ ተቀብሎ ነገ ደግሞ ለሌሎች ብርሃን እንሆናለን ብዬ ነው የማስበው አይደለ? በዛ ልክ አስብ።
ላውራ ኃይሌ፣ ኃይሌ።
ብዙ ደቂቃ አልወሰድኩም። ቆይ ቆይ፣ ብዙ ደቂቃ አልወሰድኩም።
አይ ደቂቃ አልወሰድክም።
ልጨርስና ታወራለህ፣ ችግር የለውም።
አዎ፣ አይ አንዴ ቆይ፣ በዛው ታወራለህ።
ኢዮብዬ ስማኝ፣
አላቋርጥም። አንድ ነገር አላቋርጥም።
ቆይ አይደለም ስማኝ፣ የማንስማማ ከሆነ ኢዮብ ስማኛ፣ ሰማሁህ እኮ፣ እስክጨርስ ነው የጠበቅኩህ እኔ።
ታወራለህ። አንዴ ብቻ ታወራለህ። አላቋርጥም እያልኩ ነው። እሺ፣ እኔ ግን ትምህርት ነው ያወራሁት።
በቃ እስክጨርስ ነው የጠበቅኩህ። ደግሞ
ያነሳሁትን ትምህርት ላይ የእግዚአብሔር ቃል
ችግር የለውም። እኔ ደግሞ ልቤን ነው እያወራሁ።
እኔ ልብ ምን ይሰራልኛል?
Okay እሺ።
ስለመዳን ስለ እግዚአብሔር ቃል አወራሁ።
አሁን ግን ነገርኩህ፣ ይሄንን የማትግባባ፣ በዚህ ልክ የማትግባባና ይሄንን የማታምንበት ከሆነ ግን I can leave፣ እወጣለሁ። ምናልባት መዝጋት አይችልም ብለህ አይደል ያሾፍከው ቅድም? ስልኬን ሰብሬ እወጣለሁ። በቃ አንተ እንዳልከው፣ ምክንያቱም የተማርኩ ሰው አይደለሁም፣ አላውቅም። አንተ ደግሞ የተሻለ ታውቃለህ። እዚህ ስለዚህ አሁን አንተ እኔ የማወራውን በዛ ልክ ስማ።
ነገ እንፈልገዋለን ስልክ እና አታቋርጥ።
ስለዚህ የምንወያይ ከሆነ እኔና አንተ ወይም ደግሞ የምትሰብከኝ ከሆነ ፈለገና ተምዬ off አድርጉና ከዛ በኋላ ኢዮብም ከሆነ ከኔ ጋር አውራ። ወንጌል ነው ልሰብክ የምፈልገው፣ ከአንተ ጋር መወያየት አልፈልግም ካልከኝ ደግሞ ወንጌል ስበከኝ።
ኃይሌ ኃይሌ ወንድሜ እባክህ እባክህ ትደግማለህ፣ ትደጋግማለህ።
ወንጌል መስበክ ማለት ደግሞ አይ በቃ እኔ ለምን አሰማኝም?
ያው ኃይሌ ትደጋግማለህ። ሶስት ጊዜ ነገርከኝ።
ለምን አሰማኝም?
ሶስት ጊዜ ነገርከኝ። አንዱን ሀሳብ ሶስት ጊዜ ደገምከው።
ለምን አሰማኝም?
አሁን
ብደጋግምም ለምንድን ነው? አንተ እኔን ማቅናት ካሰብክ ኢየሱስ እኮ አንተ የምትሰብከውን ወንጌል መስቀል ላይ እስኪሰቀል ድረስ ነው የታገሰው።
ኢየሱስ እሰማለሁ አይደል? ደግሞ ወደዛ ሄድክ።
መስቀል ላይ እስኪታገስ ድረስ ነው የታገሰው። እሱ ደሙን ያፈሰሰልህ አንተ እኔን 10 ደቂቃ መስማት ያቅታል? ይሄን ልብ ይዘህ ነው ወንጌል የምትሰብከው?
10 ደቂቃ ሙሉ እያወራ ያለው እኮ ኃይሌ እሺ፣ ይቅርታ ይቅርታ።
ይሄ
ይኸውልህ 10 ደቂቃ እያወራ ያለው ምን እንደሆነ ታውቃለህ? እንዲህ ብትመክረኝ፣ እንዲህ ብትለኝ፣ እንዲህ ብትሰብከኝ እያልክ ነው። እኔ ግን ምንድን ነው ያልኩ? ልክ እድሉን ስትሰጠኝ ስለ መዳን የሚድነው ማን ነው? ጌታ እንዲህ አለ። ስለ መዳን ምን ማድረግ አለብህ? ከዛ ፍርድ እንዴት ይሰጣል? ምን ይህንን ያነሳው ጥቅስ እየጠቀስኩ ማለት ነው። አንተ አሁን እንዲህ ብትሰብከኝ ትላለህ። ቅድም ያነሳኋቸውን ሀሳቦች አንሳና ስለ ትምህርት አውራ። Plus ደግሞ ይሄ ስለ ምንድን ነው ሰደብከኝ ምናምን አልክ። እኔ አልሰደብኩም። መካነ ኢየሱስ ምናምን አነሳ ላልከው፣ አዎ አነሳለሁ። ምክንያቱም መካነ ኢየሱስ የወንጌላውያን ህብረት ውስጥ ካሉት ቸርቾች ውስጥ አንዷ ስለሆነች ማለት ነው። ስለዚህ አቅሙ ካለ ስለዛ የምታውቅ ከሆነ ትመልሳለህ፣ ከሌለ ምን ታደርጋለህ? ይህን አላቅም ትልና ታልፋለህ ማለት ነው። So አሁን mic mute ን አንስቼ የምሰማ ምን ስታደርግ ነው? ያነሳሁት ሀሳብ ላይ መልስ ካለ ነው። መልስ ከሌለ እኔ ያው ይቅርታ አድርግልኝና ልመከር አይደለም የተቀመጥኩት።
በፈለግከው ቀን በፈለግከው ሰዓት ተገናኝተን እናውራ። እንደዚህ co-host ሆነን ሳይሆን አንድ host ቤት ገብተን ደቂቃ ተይዞልን እኔ እናንተ እንነጋገር።
አሁን እያወራን እኮ ነው። እባክህ እባክህ ተው አታዝግ። አውራ እንጂ አሁን ያነሳሁትን ሀሳብ አውራ።
ስለዚህ አሁን እኔን ለቃችሁ እየሰማችሁኝ ከሆነ ደግሞ እናንተ አሁንም ጭምር ነው እየነገርኳችሁ ያለሁት። ስለዚህ እኔን mute እያደረጋችሁ በራሳችሁ ቤት ማውራት ትችላላችሁ።
አሁን ማውራት ጀምረናል። አውራ። ነገረ ድነት ላይ ማውራት ጀምረናል። አውራ።
ደግሞ እንደ አጋጣሚ እኔ ሳወራ ቀጥዬ ሳወራ ሰምታችሁ ከከፈታችሁ እሰየው።
ኃይሌ Mute
ፈለገም ከፈለገኝ ስለ መዳን አወራሃለሁ ካልከኝ በቅን ልብ በመልካም መንገድ የምታወራኝ ከሆነ ቅጠረኝ፣ መጥቼ አወራሃለሁ።
ኃይሌ አሁን ማውራት ጀምረናል ነበር እንዴ?
እኔና ተሜ ነገ እንዳለን አትርሳ። የውይይት time አለን። አመሰግናለሁ።
ጎበዝ፣ thank you። አሁን ማውራት ጀምረን ነበረ እና እያወራሁ ነበር። ለምን ያወራሁት ላይ መጽሐፍ ቅዱስ ላይ አታወራ? ምን ይሰራልናል መመካከር? አሁን ተው ወንድሜ ኃይሌ ተው። እኔ ስለምወድ ስለማከብር እንደ ወንድም አስቤ አይደል እንዴ እኔ ያን ሁሉ ነገር ያወራው። አውራ ስለ መዳን። እኔ አልዳንክም ብዬ ነው ማስበው አልኩ። ድኛለሁ ከዚህ ከዚህ አንጻር ብለህ ጥቅስ አትጠቅስም። ወንጌላዊ ነኝ ትል የለ ትሰብክ የለ እንዴ እየዞርክ ስለ መዳንም መስክር። እኔም ድኛለሁ ብዬ ደግሞ የራሴን መዳን ከመጽሐፍ ቅዱስ ጠቅሼ ልንገርህ። አንተ አልዳንክም ስል ደግሞ ከምን አንጻር እንዳወራው እንነጋገርና
በዚህ ውስጥ ያላችሁ ሰዎች እየሰማችሁኝ ያላችሁ፣ ምክንያቱም እነሱ በራሳቸው ሶስት ሆኖ እኔ ማዳመጥ ስላልፈለጉ እነሱም እኔ mute ስላደረጉኝ እኔም እነሱም mute አድርጌያለሁ። ስለዚህ አሁንም
ማንም አላደረገህም።
የምናገረው ነገር discuss ማድረግ የሚፈልግ ከኔ ጋር ስላመንኩት እምነትና ስለምሰብከው ስብከት ከኔ
Mute
እኔ እንወያይ ብዬው ማለት ነው።
ጋር ማውራት የሚፈልግ ሰው ካለ እኔ ዝግጁ ነኝ።
ከዛ አሁን መወያየት የሚፈልግ
ኢዮባ ፈለገም ቢሆን ተመስገንም ቢሆን ከኦርቶዶክስ የትኛውም ሰው ከኔ ጋር መጥቶ ስለ መዳን properly በጨዋነት የወንጌል ልብ ባለው አስተሳሰብ ከኔ ጋር እንዲያወራ ግብዣ አቀርባለሁ።
ጠፋ ማቆያ የሚሆን ጴንጤ ይጥፋ። ተሙ እንደው ማቆያ የሚያወያየን ጴንጤ ቢመጣ ማያውቅ ቢመጣ ማያውቅ ቢመጣ ነገረው ማለት ነው።
ነገ ከተሙ ጋር ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። ከተሙ ጋር Christology አብረን እንማማራለን። ጋብዣቸዋለሁ። 3 ሰዓት ላይ እንገናኛለን ብሎኛል። 3 ሰዓት ላይ እንደዚህ co-host ሆነን ሳይሆን እኔ ደውልለታለሁ ስልኩ ስላለኝ ወይ በሱ ቤት ከፈለገ ወይ ከፈለገ በእኔ ቤት ወይ ከፈለገ ሌላ ሰው ቤት እኔና እሱ እንነጋገራለን። ከዛ በኋላ የፈለገንም ከኢዮብ ጋርም የምንነጋገረው just invitation ከፈለጋችሁ ደግሞ እናንተ ምናልባት ይህን ቪዲዮ ተቆርጦ ልታዩት ስለፈለጋችሁ
ለምን
ሰዎች
invitation የምትፈልጉ ከሆነ።